ሁለታችሁም ነው ከኋላ። አዎ ሁለታችሁም ነው። ና የት አለ ቅባቱ? ይሄኛው ነው፣ ይሄኛው ነው። ና በዛ ጋር ነው። ጠጋ ትንሽ ወደዚህ ጠጋ። ማነው ስም?
ብሩክ።
ይሄ ነገር ወደ speaker ኡ ስታስጠጋው ይጮህብሃል። ከፍ አድርግ። እሺ፣ እሺ። ማነው ስምህ?
ብሩክ።
ለእሱ ስጠው። ማነው ስምህ አንተ?
ይስሐቅ።
ይስሐቅ። እሺ። ስንት ጊዜ ሆነ ጌታን ከተቀበልክ?
3 ዓመት።
እንዴት ተቀበልክ?
ጌታን የተቀበልኩት በአንተ ምክንያት ነው። በ YouTube ነው ለመጀመሪያ ጊዜ ያየው።
እሺ።
Normally ሱቅ ውስጥ ሆኜ ስራዬን እየሰራው ነው YouTube ስከፍት መልካም ወጣት ላይ ለሁለት እንደዚህ የተለያየ ልብስ ለብሰህ የምታስተምር አየው። እንዴት ነው ምናምን ብዬ ዝም ብዬ ከፈትኩ። እወዳለሁ ማየት normally እና አየው። በሰዓቱ በቃ ተገረምኩ፣ ቀጠልኩ።
አዎ ያዙ ያዙ። ነፃ አስተሳሰብ ለተሻለ ህይወት ፋና ብሮድካስት ኮርፖሬት። ና እሺ።
ለመጀመሪያ ጊዜ እንደዛ ነው ያየው። ከዛ በኋላ ግን normally እንትን እያረኩ ነበር፣ ሱቅ ውስጥ ሆኜ እየቃምኩ ነበረ፣ እየቃምኩ ነው። ለብዙ ጊዜ እንደዛ ነው ልምምዴ፣ ህይወቴ እንደዛ ነውና እያየው ደስ አለኝ። ከዛ ማየት ቀጠልኩ። የሚገርም ነገር እንደውም የሆነ ጊዜ ተናደድኩብህ። በምን ተናደድኩብህ? እኔ አንተን ያንን ፕሮግራም ካየሁ በኋላ ዮናታን አክሊሉ የሚል የኔ page አይደለም አልክ። ዮናታን አክሊሉ የሚል የኔ page አይደለም፣ ግን በዛ page ውስጥ እየገባው የድሮ ቪዲዮዎችን አይ ነበር። ያንን የመጀመሪያ ጊዜ ካየው በኋላ እያንዳንዱ ቪዲዮዎችን እየገባው ስመለከት በቃ ሱሰኛ ሆንኩ። Normally ግን ማለት አቁሜ አይደለም ወይ ወደ ጌታ መጥቼ አይደለም፣ እየቃምኩ ነው ማይክ ማለት እየቃምኩ ጠዋት የራሴ ሱቅ ነው እየቃምኩ ያለው ደስ በቃ እየገባኝ ማለት እወዳለሁ። በኦርቶዶክስም ሆኜ ቃል እወዳለሁ፣ ጠጋ እላለሁ፣ ገዳም እሄዳለሁ፣ እወጣለሁ፣ እገባለሁ፣ እወጣለሁ። በእንደዚህ አይነት ልምምድ ውስጥ ነው ያለሁት እና የሚናገር ሰው አንደበተ ርቱዕ ሰው ምናምን ደስ ይለኛል እና በዛው እየገባው የድሮ ቪዲዮዎችን እያየሁ እየጎረጎርኩ በቃ ምናልባት አታስታውሳቸው ሊሆን ይችላል። የመጀመሪያዎች ላይ እየገባው አይጀመር ማለት ነው። ከዛ የሆነ ቀን ላይ እንደዛው ተርዚና እንዲያስኩኝ ጌታ የምትቀበሉ ወደፊት ነው ብለህ በቪዲዮ ላይ ነው እያየው ወደፊት ነው ብለሃቸው እዚህ ጋር ተደርድረው ሲቀበሉ እኔም እጄን አነሳሁ አብሬ ሱቅ ውስጥ ነኝ።
አጨብጭቡ አጨብጭቡ። ተሳክቶልኛል አታቢባል። እሺ።
እጄን አነሳው አብሬ ያልከውን አልኩ።
ያልኩትን አልኩ።
አልኩ።
እሺ።
አልኩኝ። እንትኑ ታሪኩ በጣም ማለት አስገራሚ ነው የሆነው ነገር ማለት ነው። ከዛ አንድ አንድ ለስም ጴንጤ አላውቅም። ምናልባት ያለሁበት ቦታ 70 ምናምን ኪሎ ሜትር ይርቃል፣ ዴልማስ ይባላል እና ስፕሪንግ እየመጣው ሰራለሁ፣ ግን አንድ ሰው አላውቅም። በጣም ብዙ ሰው ነው የማውቀው። በዚህ town አካባቢ የሰፈር ልጆች ምናምን አውቃለሁ፣ ግን አንድ ሰው በቃ እና ጸልያለሁ። ማንን ነው የማውቀው? አንድ ሰው ጴንጤ የሆነ ሰው ቢሰጠኝ እና ስትሰብክ ደግሞ ስታስተምር ስለ ጥምቀት ማስተማር ጀመርክና መጠመቅ ምንድን ነው? መጠመቅ አውቃለሁ እኔ በጣም ጎበዝ ኦርቶዶክስ ነኝ፣ ግን ይሄ መጠመቅ ግን ልዩ ነውና ልጠመቅ አልኩ። ልጠመቅ በቃ መጠመቅ ነው ያለብኝ አልኩት።
ልጠመቅ አልክ።
ሌላ ነገር አልፈልግም። በቃ እኔ የሆነ ሰው ይዞኝ ሄዶ የሚያስጠምቀኝ አልኩኝ። አጠር አጠር ላድርገውና የሆነ ጊዜ የሆነ ቦታ ከጓደኛዬ ጋር፣ ሙስሊም የሆነ ጓደኛዬ ጋር ጂም ለመስራት፣ ያው ጂም ለመስራት ቦርሳ ልገዛ አንድ ሱቅ ስገባ አበሻ ናት። ኢየሱስ ያድናል ብላ አለችኝ። እጅ መጽሐፎች tract ምናምን አስቀምጣለች። ድብና አድርጎ ያድናል አልኳት። ጓደኛዬ ግን እንዲያውቅ አልፈለኩም። በድብቅ ነኝ አሁን ጴንጤ ሆንኩትና ድብና አድርጎ ያድናል አልኩና okay ሳቆ አሁን እዚህ ጋር እድልን ትጠቀማለህ አልኩና ሄድኩኝ። በሁለተኛው ቀን መጣሁ ተመልሼ እየነዳሁ ምንም ላደርግ ሳይሆን ጆበርግ እየነዳሁ መጣሁ። ከዛ እዛ ሱቅ ገባሁ። አስታወሽኝ አልኳት። አላስታወስኩም። እንደዚህ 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 ብለሽ አሁን እና ምን ፈልገህ ነው ስትለኝ እባክሽን የሆነ church ውሰጂ፣ በቃ የሆነ አንድ church ውሰጂ መጠመቅ እፈልጋለሁ ስል ሳቀች። አነጋገሬ ምናምን ደነገጠች። ከዛ እሺ እመራሃለሁ ምንም ችግር የለውም እመራሃለሁ፣ ሌላ ጊዜ ተመለሳለች። ብጠብቅ አትደውልም፣ ስልክ ተለዋውጠን ብጠብቅ አትደውልም። ራሴ ደወልኩ። ኧረ በእናትሽ እርጂኝ፣ እኔ ነድጄ ያለው እቤት ሌሊት በቃ ሌላ ዓለም ውስጥ ነው ያለሁት። የሚገርማችሁ ነገር እሱ ዮኒ ልሳን እንትን ይላልና እኔ ያው ኦርቶዶክስ ነኝ፣ ልሳን የሚባል አላውቅም፣ ጥምቀት የሚባል አላውቅም፣ አንድ ጴንጤ አላውቅም። መኪና እየነዳሁ ዣራፋ ምናምን ስል አፌን ይዛለሁ። ኧረ ይልሽ ለቀኩ እንዴ ማለት የምሬ ማለት ለቀኩ በቃ ወይኔ ሳቆ ብዬ እንደዚህ ይዛለሁ፣ እንደዚህ ይዛለሁ። ከዛ እህቷ ልጅቷ መራችኝ እነ ፓስተር ገኔ ጋር፣ እግዚአብሔር ይባርካት፣ እጅግ በጣም ምርጥ ቦታ ወሰደችኝ ለትውልድ ለክርስቶስ ቤተክርስቲያን። እዛ የ3 ወር ትምህርት ተማርኩ። ምናልባት እዚህ ውስጥ ካሉ ይመሰክራሉ። ማለት የተቀጣጠለ ነገር ውስጥ ገባሁ። የተቀጣጠለ ማለት በቃ መንፈስ ቅዱስ በተለየ መልኩ ነው ቃሉን የሚያበራልኝ፣ የመረዳት እንትኑ በቃ የምሆነውን ነገር አላውቅም በትክክል። ግን ዮኒ ማለት እከራከራለሁ። By the way አሁን እዚህ ጋር አለ አንተ የምታውቁት ነገር ከዮኒ ምናምን ሲባል ገና ያውቃሉ። አይ ዮኒን አትንኩ በቃ ይሳቅ አለ ምናምን ይባላል። ለማለት እሱ ስላለ አሁን አይደለም የምላችሁ። በነገራችን ላይ በጣም ነው የምወደው። ለምንድን ነው የወደድከው ካላችሁ በቃ ጌታ መንፈስ ቅዱስ እሱን ተጠቅሞ እኔን ወደ ከበረ ህይወት ውስጥ ከቶኛል።
ጌታ ይባረክ።
በቃ ሌላ ምንም ምስጢር ኖሮ ሳይሆን እሱን ተጠቅሞ እና የተጠቀመልኝን አካል ወደዋለሁ ወደዋለሁ እና በዚህ መልኩ ነው እንግዲህ ወደ ጌታ።
ለጌታ ክብር፣ ለሚያድነው ብቻውን ክብር ለሚገባው ለነገስታት ንጉስ ለጌቶች ጌታ በቀራንዮ መስቀል ላይ ለእኔና ለእናንተ ሲል ስለሞተው ለሱ አንድ ጊዜ ጭብጨባ፣ ፉጨት። ያድናል።
ያድናል።
እኔ እንኳን ቅድም እዚህ ጋር እያስተማርኩኝ ልጠራ እና ልጸልይልህ ነበር፣ ላሳድርልህ ብዬ ነበረ ጸሎቱን ማለት ነው። ዛሬ ግን ጸልይልሃለሁ።
አሜን።
አሜን ነው።
አሜን።
እሺ mic ውስጥ ለሱ ይሄኝ እኔ ከዚህ ቀን ጀምሮ የሚያይ ሁሉ ይወዳል፣ የሚሰማ ይቀበላል። የአፍ ቃል የክርክር መዝጊያ ይሆናል። ንግግርህን ዝናብን እንደመጠበቅ እንዲሁ ይጠብቁታል። ያዝ ይሄን ቅባት ስማኝ፣ የሚሰማ ሁሉ ይወዳል። በልዩ የማስተማር ቅባት እግዚአብሔር በሩቅ አገር አይደለም፣ በዚህ ሀገር በታላቅ ክብር ያነሳል። ደስ ብሎኛል። ተባረክ፣ ተደመጥ፣ ተሰማ፣ እልፉን ለወጣቶች በጨለማ ውስጥ ብርሃን ያድርግ። አንተ በቃል በኩል ወደ እግዚአብሔር መንግስት እንደመጣ ቃልህን ሰምተው ብዙዎች ከስራታቸው ይውጡ። ቻው። ከማን ጋር ነው የምትኖረው አንተ?
ከጓደኞች፣ ከወንድሜና ከጓደኛዬ።
የምትኖረው?
ከቅርቡ።
ይሄው ታዲያ ጣትህን ለምን ነካው? እኔ ገና ልነግረው ስል እሱ ቀድሞ በጆሮዬ የሆነ ነገር ይነግረኛል። ትንቢቱን አስቀረው ማለት ነው። አይቀርም በኢየሱስ ስም። እግዚአብሔር እንደዚህ ይላል፣ እኔ አሁን ያልከኝን ጉዳይ ሁሉ አመቻቸዋለሁ ይላል።